እና እንደዚህ የጥናት ማህደር ላይም ለደስተኛ ህይወታችን ወሳኝ የተባለች አንድ ነገር ይፋ ተደርጋለች።
ምን ነበር የሆነው? የግሪኩ ምንድን ነው ታዲያ?
ታሪክ ነው።
አልቀረበም እንዴ ባለፈው?
አልቀረበም።
እንዴ ስሙን ግን አስታውሳለሁ።
አዎ ሳነሳው ነበረ።
ሳስተዋውቀው።
አዎ።
እሺ ተነሳ እኮ መስሎኛል።
ቤት በኩል ቤት ታስወራኛለህ አንተ።
እሺ።
ስለዚህ ጥናት ማህደር ላይ ምሷለኝ ደስተኛ ለመሆን ልናደርጋት የሚገባ አንድ ነገር ያው downsize ይደረጋል አይደል? ብዙ ነገሮች ይኖራሉ። ለምሳሌ ልክ የስኬት ሚስጥር ይባልና ሚስጥሮች እስከ 100ም ልትዘረዝር ትችላለህ።
አዎ።
ግን ወሳኟ ምንድን ነች ተብሎ ለምሳሌ ባለፈው የሆነ ነገር ነግረህን ነበር፣ ታስታውሰዋለህ?
ለስኬት?
አዎ፣ በጣም ወሳኝ ነገር ብለህ ምንድን ነች?
አዎ። ዛሬ ነገ አትበል።
አዎ።
አዎ።
ከዛ ፊት ደግሞ እኔ ደግሞ ያገኘሁት ደግሞ ጥረት የምትል ትጋት፣ ትጋት የምትል እቺ grit የሚሏት ነበረች።
አዎ።
ስለዚህ ደስተኛ ለመሆንም ብዙ ነገሮች ሊዘረዘር ይችላል። ግን ወደ አንድ ነገር ስናወርደው የትኛዋ ነች በጣም ወሳኟ ተብሎ ነው ይሄ። ስለዚህ ሰዎች ደስተኛ እንዲሆኑ ደስተኛ ህይወት እንዲኖራቸው ወሳኛዋ ነገር ምንድን ነች የሚል አንድ ነገር ይፋ አድርጓል። እሷን አነሳለሁ
በጣም ጥሩ።
እና ሌሎችም ትላለህ።
ያው ሌሎቹም ሲባል ግምት ውስጥ የማይገቡ ጎልተህ ማጠራቸው ለማለት ነው። በጣም ጥሩ። በእኔም በኩል ባለፈው ሳምንት ያደረችው ሞቅ ማድረጋት የጥናት ማህደር ላይ የምትቀርብ ነች። ለፍቅረኞቻችን ብዙ ማለት የሌለብን ነገር አለ፣ የማይጠየቅ ነገር ማለት ነው።
እሺ።
ምንድናቸው? ቅድም እንዳልከው ነው። 100ም ሊጠየቅ ይችላል ሊሆን ይችላል የማይጠየቅ ነገር ግን አንሶ አንሶ ደግሞ ሶስት ብቻ ቢሆን ምንድናቸው የማይጠየቁት?
አዎ።
ሶስቱን ነገሮች አነሳለሁ። የጠየቀም ካለ ተበልቷል።
በጣም ጥሩ። አሁን ባለፈው ሳምንት መቅረብ የነበረበት ነገር ነው። አንድ ደግሞ ህግ አለ። ያኔ የፍቅር ድርጅቱ አዎ፣ እሱ ላይ የፍቅር ነገር በቃ ወዲያው መለቀቅ አለበት፣ አዎ መለቀቅ አለበት ይላል።
የአመታዊ ስብሰባ ላይ ተነሳው ወዲያው በትኩሱ በሰማኸው
ምክንያቱም በዛ ጊዜ ብዙ ሰዎች ማዳን ስለሚቻል ብሎ ይታመናል።
በየሰከንዶች ብዙ ሰዎች አዎ አደጋ ውስጥ ይዘፈቃሉ።
ይሞታሉ።
እውነት ነው። ስለዚህ እሱም
እንዲያውም እሱን ቀደም አድርገህ ብትገልጸው ጥሩ ነው።
አነሳዋለሁ አነሳዋለሁ።
እሺ።
እሱ እንዳለ ሆኖ የኢትዮጵያ ምሽት ዝግጅታችንን እያደመጣችሁ ነው በኢትዮፒካ ሊንክ በዛሚ 90.7 ኤፍኤም ላይ። ብሬ እንቀጥላ።
እሺ እንቀጥል። አንተ ጋር የተለያዩ ወሬዎች አሉ።
ምን ያህል ነው የሚቀርህ?
እኔ ጋር የኔ ያው እቺ የጥናት ማህደሯን ብቻ ብከፍታት ሌሎቹ የወሬ ፍሪጅ ውስጥ ሊቆይ የሚችሉ ናቸው፣ አይበላሹም።
በጣም ጥሩ። እንደዛ ከሆነ በእኔም በኩል የጥናት ነገሮች ናቸው ሁለቱ ያሉት።
እስኪ
አንደኛው የፌስቡክ ላይ የተደረገ ጥናት ነው። እንግሊዞች ላይ የተደረገ ጥናት ነው። ግን ሁላችንም ፌስቡክ ተጠቃሚ በሙሉ ግንዛቤ ውስጥ የሚያስገባ ነገር ነው። ምንድነው ጥናት ከተደረገ 6.9 ሚሊዮን ሰዎች ላይ ነው ጥናት የተደረገው እና በጣም ብዙ ህዝብ ነው። 56% የሚሆኑ ሰዎች በፌስቡክ ላይ የተለያዩ ጉዳዮችን post እንዲያደርጉ share እንዲያደርጉ ጫና ይደረግብናል ብለዋል። በቃ በጓደኞች በመሳሰለው ነገር ጫና ውስጥ ስለምንገባ ያን እናደርጋለን ብለዋል። ያን ነገር post አድርገው እንጂ ያን ነገር እንደዚህ አድርገው ያ ምን ሆነ እንደዚህ ስለሚባል አዎ ስለሚባል በቃ እንገፋፋለን ሳንፈልግም ጭምር ብለዋል።
Share አድርገው።
18% የሚሆኑ ተጠቃሚዎች የተነሱት ፎቶ በጣም እነሱ የሚታዩበት ፎቶ ከሆነ እና አሪፍ መስሎ ካልታያቸው ይደብራቸዋል እና እንዲወጣ የሚፈልጉት post እንዲደረግ የሚፈልጉት አምሮ የሚታዩበትን ብቻ ነው፣ አለበዚያ ቅር ይለናል ብለዋል። 7%ዎቹ ደግሞ ፎቶዎች ሁሉ edit ካልተደረጉ ደስ አይለንም ብለዋል። የሆነ የማሰማመር ነገር ማለት ነው። 10%ዎቹ ደግሞ የ post ያደረግነው ነገር like ካልተደረገ በትዊተርም ደግሞ retweet ካልተደረገ ወይ favorite ካልተደረገ ካልተወደደ comment ካልተሰጠው እናፍራለን ብሏል።
እና ደግሞ ይወርዳል እኮ ይጠፋል። እንደዚህ
ይጠፋል ከእንትን ላይ
ታወርደዋለህ ራስህ ማለት። አሁን ምንድን ነው የሚያደርጉት?
በተለይ ኢንስታግራም ላይ post የሚያደርጉት ፎቶ ማለት ነው። ፎቶዋቸውን post ካደረጉት በኋላ የተወሰነ ጊዜ ቆይተው ሰው ካልወደደው ከዛ ያጠፉታል። በቃ ያን ያህል ነው አሁን የሆነው።
ፌስቡክ ላይም እንደዛ በቃ ያሳፍረናል ብለዋል። ብዙ like ሳያገኝ ሲቀር ብታይ ምንም like የሚያደርገው
ቀስ አድርገህ ታጠፋታለህ።
በጣም ያሳፍራል ብለዋል። 23 ከመቶዎቹ ፌስቡክ ላይ ተጨቃጭቀን እናውቃለን ብለዋል። በጽሁፍ በ comment ኦች ማለት ነው ከሰዎች ጋር። ሌላው 36 ከመቶዎቹ ደግሞ ጓደኞቻችንን መልካም ልደት የሚል መልእክት ለመላክ በቃ እንገደዳለን ብለዋል። በአካል ወይ በስልክ text አድርገንለትም እንኳን ፌስቡክ ላይ ገብተን ግን በቃ ግዴታ መልካም ልደት የሚል መልእክት ማስተላለፍ አለብን ብለዋል። ምክንያቱም እንዴ እከሌ አላለውም እንዴት እዚህ ላይ የለም የሚል ነገር ይፈጥራላ። ስለዚህ ያ አንድ ራሱን የቻለ ጫና ነው። እዚህ እኛ ጋም እንደዛ ያለ ይመስለኛል። 25 ከመቶዎቹ ደግሞ የሆነ የወደዱትን ሰው የማረካቸውን ሰው ገብተው ወንዶቹ ሴቷ ጋር እየገቡ እንዴት ነው ፎቶዋ ምን ይመስላል የሚለውን እናያለን ብለው አምነዋል። 17 ከመቶዎቹ ደግሞ ባልደረቦቻቸው ከስራ በኋላ ምንድን ነው የሚያደርጉት እነዚህ ሰዎች የሚለውን እንፈትሻለን ብለዋል። 13 ከመቶዎቹ ደግሞ ይህን ፍተሻ የምናደርገው ለወሬ እንዲመቸን ነው ብለዋል። ለሀሜት እንትና post ያደረገውን አየሽልኝ እንዲባባሉ ማለት ነው። ይህንን አምነዋል። እንግዲህ በእኛ ሀገር ሁኔታ ሁላችንም እንግዲህ ራሳችንን እናስበው ምንድን ነው የምናደርገው?
አዎ ይደረጋል። እዚህም
አዎ ይደረጋል።
ፎቶን በተመለከተ ግን አሁን
Surprise የምናደርገው ሰው ጋር እሺ
አዎ የተደወለ ነው። እስኪ ዝም እንበላ።
አይቀጥል
አንተ ታደርጋለህ። አፏጭ እስከዛው አየሩ ባዶ እንዳይሆን አታፏጭ።
አይ ፉጨት ላይ
ግን በሚዲያ ማፏጨት ይቻላል?
እሺ ቀጥል አንተ።
የደወሉላቸው ደንበ
አይመስለኝም።
ይቻላል፣ ግን እንደ ነውር ይቆጠራል ወይስ እንደ ንቀት ይቆጠራል?
እንደዛ ይመስለኛል። እንደዛ ይመስለኛል። እንደዛ ይመስለኛል።
ካልተጻፉ ህጎች አንዱ ነው።
አዎ መሰለኝ። አንድ ጊዜ ነግሬሃለሁ አይደለም? ወደ የስልክ 994 ደውዬ ስልክ ለመቀበል ከዛ በኋላ አንድ ተለቅ ያሉ ሰው ናቸው ያነሱትና ጠብቀን ብለው
እሺ። ከዛ አንተ ፉጨትን ቀጠልክ?
አዎ ማለት ቆይ ብለውኝ ከዛ እንዳሁኑ ደግሞ አሁን ሙዚቃም ነገር ያሰማሃል።
እሺ።
ያኔ ግን እንደዛ አልነበረም እና 6 ደቂቃ
እሺ። ያው የሴት ስልክ ነው የጠየቀው መቼ። እሺ ቀጥል።
ከዛ 6 ደቂቃ ይሆናል እና እኔም ረስቸው በቃ እያፏጨው ነበርና ከድንገት ሰውየው መጥተው ምን አይነት ስርዓት የሌለ ሰው ነው፣ በጣም ብዙ ተቆጡኝ።
የደወሉላቸው
ደነገጥኩ። እንዴ ምንድነው ስል አልጠበቅኩም። እንዴት እኔ እዚህ ቁጭ ብዬ እንዴት ታፏጭብኛለህ ጆሮዬ ላይ ያሉ እንዴ ይቅርታ በጣም አንደኛ በጣም ዘግይተዋል እርስዎና ለዛ ነው እኔ ረስቼዋለሁ። በዛ ላይ እርስዎ እየፈለጉ ስለሆነ አይሰሙም ብዬ ነው። ከዛ በጣም ትልቅ አጀንዳ አደረጉት። ይቅርታ
የማን ስልክ ነው ግን የጠየቀው? እሱም ይሆናል ያናደዳቸው።
ልክ ሲያዩት እሱም ሊሆን ይችላል።
አንተ የምጠይቃቸው የቆንጆ ሴቶች ስልክ ትጠይቃለህ፣ የሼክ አላሙዲን ትጠይቃለህ፣ የዳንጎቴም ጀምረሃል።
ከስፖንሰሮች እና ከሴቶች ጋር እሺ አንተ ነህ ያነሳው።
ስለዚህ ያበሳጫል፣ ያበሳጫል። እንጂ የፍጮታ አልመሰለኝም።
እሺ ምን ነበር ያነሳው አሁን ስትለው የነበረው?
ስለ ፌስቡክ እያወራህ ነበረና አሁን ፌስቡክ ላይ አንዳንድ ነገሮች ባህል እየሆኑ ህግ እየሆኑ መጥተዋል አይደል? ምንድነው የምትለው? ግብረ ገብ እየሆኑ ይመጣል እና ፎቶ ለምሳሌ የ group ፎቶ አለ።
እንዴት
በ group ሆነ አምስት ስድስት ሰው ሆነ ስትነሳ ፎቶ ፍጹም ጥሩ ላይሆን ይችላል። ምክንያቱም ሰዎች የተለያየ እንቅስቃሴ ላይ ሊሆኑ ይችላሉ። አንዱ አይኑ ሊጨፍን ይችላል፣ አንዱ ምላሱ አውጥቶ ሊሆን ይችላል። እንደዚህ እና ያንተ ብቻ ቆንጆ ስለሆነ post አታደርግም። አሁን ይሄ በቃ ካልተጻፉ ህጎች ይሆናል። አሁን የፌስቡክ አዎ፣ ብዙ ሰው ግን ያደርጋል።
ግን ብዙ ሰው ያደርጋል። አንተ አይንህን ጨፍነህ ሌላው የራሱን ብቻ አይቶ ይከተዋል።
ደሽ ያሾቅሃል እንጂ እሱ ካማረበት አሁን አንተ እንደዛ ነው የምታደርገው። አንተ ካማረብህ አጠገብ ያለ ነው ምን ነው እና እንዲያም በዚህ አጋጣሚ አንዱ የፌስቡክ
ያልተጻፈ ህግ
የኛ የፌስቡክ ገጽ አለን አይደል? የኛ official ያልሆነ ደግሞ አለ 120 123,000 እንደዚህ like ያለው።
ኧረ እባክህ ጭራሽ 120,000 ገብቷል።
እዛ እኮ ገብቷል። እና cover ፎቶ ላይ ተጠቀመው አንተ ተኝተሃል።
በ group የተነሳነው ፎቶ።
አልቆልኛላ። አሁን ይሄን ነግረኝ አታውቅም። ወይ ጉድ!
ተኝተሃል አንተ። እና ደግሞ ፎቶ ራሱ የሆነ በቃ አፈር ነው የምንመስለው ሁላችንም። እኔ ለምን እሱ እንደተመረጠ አልገባኝም።
እሺ።
እኛን ለማሾቅ ይመስላል።
ለዛም መሰለኝ 126,000 የገባው። እስቲ ቆይ አላየሁትም። አይ አሁን ላይ ነው እየፈለኩት ነው።
አዎ፣ ያው የኛ የፌስቡክ ገጽ official አይደለም፣ የአንዱ አድናቂያችን ወይ የአንዱ አድናቂያችን ነው፣ ግን በኃላፊነት ነው post ም የሚደረገው። በዚህ አጋጣሚ እናመሰግናለን።
አድናቂያችን ስትል አሳከኝ።
የፕሮግራማችን ነው፣ ያንተ አይደለም።
እሺ እኮ የፕሮግራሙ ተከታታይ ብትለው አንተም ጀመርህ ደግሞ አድናቂያችን በየቦታው ልትል ነው።
እሺ፣ ለማንኛውም ግን ወደ ፌስቡክ ያልተጻፈ ሕግ ስንመጣ የ group ፎቶ ሲሆን ስታነሳና post ልታደርገው ስትፈልግ ለነዛ ጓደኞች አብረው ላሉ ማሳየት አሁን እንደ
ልማድ ነው በቃ ማድረግ።
ግብረ ገብ ነው የሚባለው።
አዎ፣ ማለት ተገቢ ስርዓት።
ተገቢ ስርዓት ነው። በቃ ማሳየት አለ። ይሄን ፎቶ post ላደርገው አስቤ ነበርና ምን ይመስላችኋል ብለህ ብታሳያቸው።
ኧረ በእናትህ እናት አድርገው እንደዚህ ሆኜ ትላለህ።
ድምጽ ማሰባሰብ አለብህ እንጂ እኔ ያምራለሁ ብለህ ጓደኞችህን ማሾቅ የለብህም።
ጨርሰሃል?
አዎ።
ያችን የመጨረሻዋን ነገር አንድ ብቻ ላንሳ፣ ሶስቱን ጥያቄዎች ላንሳቸው። ወደ 4 ሰዓትም እየተቃረብን ነው። ለፍቅረኞች ብዙ የማይባሉ ነገሮች አሉ። ሴቶቹም ለወንዱ ወንዱም ለሴት መጠየቅ የሌለበት ብዙ ናቸው። ከነዛ መካከል በጣም ወሳኞቹ ግን ሶስቱ ምንድን ናቸው ተብለው ነበር። አንደኛው ምንድን ነው የድሮ ፍቅረኛሽን አሁንም ትወጂዋለሽ እንዴ የሚል ነው። እንዴት ነው አሁንም አለሽ? እንዴት ነው ይሰማሻል? ያ የፍቅር ስሜት አለ እንዴ አሁንም የሚል ጥያቄ ነው።
አዎ፣ በፍጹም አይባል።
አዎ። ሌላኛው ደግሞ እንዴት ነው እስካሁን ከተዋወቅሻቸው ሁሉ እኔ እንዴት ነኝ? እንደው አሪፍ አይደለሁም እኔ አሁን እንደው ከሁሉም ስታይ እንዴት ነው የሚል ጥያቄ ነው። ሌላኛው በጣም መሆን የሌለበት ደግሞ ያው ከኔ ጋር ከመተዋወቃችን በፊት ከሳትዋሽ ንገሪኝ ከስንት ወንዶች ጋር ተኝተሻል የሚል ጥያቄ ነው። ሴቷም እንደዛው
ለወንዱ ማለት የለባት።
ማለት የለባት፣ ምክንያቱም ጥቅም የለውም።
ወደ ጭቅጭቅ ያመራል።
አዎ።
አሁን ለምሳሌ ከስንት ወንድ ጋር ተኝተሻል ብልሃት
አንድም ሆነ አምስትም ሆነ ምንም በቃ አያግባባም ሁሉም ነገር።
እንዲያውም በቃ ለማናደድ ሁላ በርከት ልታደርገው ትችላለች ቁጥሩን።
አዎ፣ እኔ እንጃ እንግዲህ
እኔ አልቆጠርኳቸውም ብትል፣ አሁን ቁጥሩን አላውቀውም ብትል ከዛ በኋላ አተኛም።
አዎ።
እሺ ጥሩ።
እንዳይጠየቅ።
Surprise የምናደርገው ሰው ጋር ተደውሎ ሊገኝ አልችልም አይደል?
አዎ፣ አልተነሳም። እኛ ግን ወደ ውስጥ አዋቂ ወሬዎቻችን እናልፋለን።
ስንት ደቂቃ አለን ወደዛ ከማለፋችን በፊት?
ምንም 4 ሰዓት ከ01 ደቂቃ ላይ ነው ያለነው።
እንግዲህ አድማጮቻችን ሰምታችኋል። እኔ በጣም ብዙ መረጃዎች ይዤ መጥቼ ነበረ።
የጨረስኩ አላልክም እንዴ?
እድል አላገኘውም። የጥናት ማህደር ነበረኝ። ሌሎቹ እንኳን የሚገቡ ናቸው ብያለሁ። የጥናት ማህደሩም ለነገሩ አዎ ይገባል የሚባል እንዲያውም እንደ wine ነው፣ እንደ ወይን እየጎመራ እየጣፈጠ ነው የሚሄደው።
ፍሪጅ ውስጥ ይገባል።
ለሚቀጥለው ሳምንት ጣፍጦ ይመጣል።
እሺ እናመሰግናለን። የውስጥ አዋቂ ወሬዎቻችን ሰዓት አዎ ከጥቂት ደቂቃዎች በኋላ እንገባበታለን።
ምን ምንድን ናቸው?
ምን ምንድን ነው የተያዙት ወሬዎች?
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።